ሥጋ ላይ አይፍሰስ፣ እንደ እርሱም የተሰራ ሌላ ቅባት አታድርጉ፣ ቅዱስ ነውና ለእናንተም ቅዱስ ይሁን። እንደ እርሱ ያለውን የሚያደርግ ሰው በሌላም ሰው ላይ የሚያፈሰው ከሕዝቡ ተለይቶ ይጥፋ። ቁጥር 32 በሰው ሥጋ ላይ አይፍሰስ፣ እንደ እርሱ የተሰራ ሌላ ቅባት አታድርጉ፣ ቅዱስ ነው፣ ለእናንተም ቅዱስ ይሁን። እንደ እርሱ ያለውን የሚያደርግ ሰው በሌላም ሰው ላይ የሚያፈሰው ከሕዝቡ ተለይቶ ይጥፋ። ኢሳይያስ 61 ከ1 እስከ 3። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነጻነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት አምላካችንም የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትንም ሁሉ አጽናና ዘንድ፣ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ፣ በአመድ ፋንታ አክሊልን፣ በለቅሶም ፋንታ የደስታ ዘይትን፣ በሐዘንም መንፈስ ፋንታ የምስጋና መጎናጸፊያ እሰጣቸው ዘንድ ልኮኛል። እንጸልይ። ቅዱስና ጻድቅ የሆንክ የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ እስከዚህ ሰዓት ድረስ በመገኘትህ ስላረካን፣ እስከዚህ ሰዓት ድረስ በፈውስ ስለፈወስከን፣ ስለባረከን በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ እግዚአብሔር ሆይ አሁን በስምህ በዚህ ሰዓት ቃልህን እንከፍታለን። የቃልህ አስተማሪ እውነተኛ መምህር፣ ታላቅ መምህር መንፈስ ቅዱስ በመካከላችን ሆነ ቃልህን እንድትገልጽ የቃልህን ፍቺ እንድታበራ በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ እኔ ባሪያ የምናገርበትን አንደበት ሕዝብም የሚሰማበትን ጸጋና ማስተዋል እንድትሰጠው በኢየሱስ ክርስቶስ ስም እጸልያለሁ። ቃልህን የሚያጣምም ቃልህን እንዳንሰማ ድንዛዜና አዚምን የሚጥል የአጋንንት ኃይል፣ የክፋት መናፍስት የረቀቀ ስራ፣ የጨለማ ስራ በኢየሱስ ክርስቶስ ስም የተገለበጠ ይሁን። በጌታ በኢየሱስ ስም የተገለበጠ ይሁን። ክፋትን ሁሉ እንገለብጣለን። ጌታ ሆይ ቃልህን አብራልን። እነሆ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል ተብሎ እንደተጻፈ ጌታ ሆይ እንድታስተምረን ሁላችን ከእግሮች በታች እንቀመጣለን። ሁላችን በአንተ ስር እንሆናለን። ጌታ ሆይ ተናገረን። መነሳት ያለበትን አንሳ፣ መተከል ያለበትን ትከል፣ መሆን ያለበትን አድርግ። እናመሰግንሃለን በጌታ በኢየሱስ ክርስቶስ ስም። ጌታ ይባርካችሁ። እንቀመጣለን። መጽሐፍ ቅዱሳችንን በምናይበት ጊዜ በሐዋርያት ዘመን ሐዋርያት ጌታችን ኢየሱስ ክርስቶስ ከመሄዱ በፊት ከላይ ኃይልን እስክትቀበሉ ድረስ በኢየሩሳሌም አትውጡ ካላቸው በኋላ ሐዋርያት የነበራቸውን የሥጋ ጥያቄ ማለትም በመንግስት ማን ነው የበላይ፣ በመንግስት ማን ነው ሹም፣ መንግስትን ለእስራኤል መቼ ነው የምትመልሰው የሚሉና ሌሎቹም ስጋዊን ጥያቄዎቻቸውን ትተው በጾምና በጸሎት ያን የተስፋ መንፈስ ይጠባበቁ ነበር። ይህን እያደረጉ አንድ ቀን ይህ መንፈስ መጥቶ ያ revival በመካከላቸው ፈነዳ። ከጾም ከጸሎቱ አንድ ልብ አንድ መንፈስ ሆነው ሐዋርያት ያንን የተባረከ መንፈስ ከመጠበቅ ባሻገርና revival ኡን ከመምጣቱ ባሻገር በእነዚህ ሁኔታዎች በምንመለከትበት ጊዜ በሐዋርያት ዘመን ወይም በሐዋርያቱ ሕይወት ውስጥ የምናያቸው ነገሮች አሉ። የመጀመሪያው እነዚህ ሐዋርያት የጽድቅ ራብ እንደነበራቸው በውስጡ መመልከት እንችላለን። ሐዋርያቱ የስልጣን ጥያቄያቸውን አቁመው የስጋ ጥያቄያቸውን አቁመው የሚፈልጉት የእግዚአብሔርን ሐሳብ ብቻ ነበር። በሁለተኛ ደረጃ ደግሞ የለውጥ ጩኸት በውስጣቸው ነበረ። እኔ ያደረግኩት፣ እኔ የፈለግኩት፣ እኔ ያሰብኩት ሳይሆን መንፈስ ቅዱስ የሚለው ይህ የተባረከ መንፈስ በእኛ ላይ የወረደው መንፈስ እንደሚያደርገው እንሁን፣ እንደሚነዳን እንነዳ የሚል መንፈስ በውስጣቸው ነበረ። በሶስተኛ ደረጃ ደግሞ በሐዋርያቱ ውስጥ የምታዩት ነገር የእግዚአብሔር ቅባት እንደ ልቡ ሲሰራ ታዩ ነበር። በልምምዳቸው፣ በትምህርታቸው፣ በአገልግሎታቸው ይህ የእግዚአብሔር ቅባት የበላይነትን ይዞ ነበር። የሚናገሩት ስለ ኢየሱስ እንኳን ሲጠቅሱ በመንፈስ ቅዱስ ኃይል ነበር። በመንፈስ ቅዱስ ኃይል እየደጋገሙ ይሞሉ ነበር። ስለ መንፈስ ቅዱስ ይናገሩ ነበር። መንፈስ ቅዱስ የሚባርክ እንደሆነ፣ መንፈስ ቅዱስ የሚሞላ እንደሆነ፣ መሞላትም እንደሚያስፈልግ ይህን ቅባት ያስተዋውቁ ነበር። በአራተኛ ደረጃ የጨከነ ሕይወት ነበራቸው። ሐዋርያቱ ሌላ ሐሳብ አልነበራቸው። የስጋ ነገር ትተዋል። የራሳቸውን ነገር ትተዋል። የስልጣናቸውን ነገር ትተዋል።
የጨከነ ሐሳብ በአገልግሎታቸው ሕይወታቸውን እንኳን ለእግዚአብሔር ለመስጠት በእስር ቤት ይሁን በተለያየ ቦታ ይህን አይነት ሁኔታ ነበራቸው። ዛሬ የምናየው ወገኖች ሆይ ባለፈው የጀመርኩት የ revival እሳት በሚለው ርዕስ ስር ይህ ሶስተኛውን ክፍል ነው። ስለ እግዚአብሔር ቅባት ነው ዛሬ የምንነጋገረው። ኢሳይያስ 61 መሰረት በማድረግ ስለዚህ ቅባት ጉልበት ነው የምንነጋገረው። ክብር ለኢየሱስ ይሁን። ቅባቱ ለእኔና ለእናንተ ያስፈልገናል። ሐዋርያት ካስፈለጋቸው እኔና እናንተ በደንብ ያስፈልገናል። ኢሳይያስ በሚናገርበት ጊዜ ኢሳይያስ 61 ላይ ኢሳይያስ ይሁዳ በባቢሎን ምርኮ በነበረበት ጊዜ አይደለም የኖረው፣ ከዛ በፊት ነበር የኖረው። ነገር ግን ኢሳይያስ አስቀድሞ የሚያው ህዝቡ በበደላቸውና በኃጢአታቸው በባቢሎን እንደሚማረኩ፣ በጨካኝ ትውልድ ከተኩላ የበለጠ የጨከኑ፣ ከፈረስ የበለጠ የፈጠኑ፣ ቤቶቻቸውን የሚሰብሩ፣ እስራት ውስጥ የሚያደርጓቸው፣ ኃያላኖቻቸው እንዲያለቅሱ፣ በጭንቅ እንዲሆኑ፣ ክብራቸው እንደሚዋረድ፣ የውርደት ህይወት እንደሚኖራቸው፣ በስቃይ በስቆቃ እንደሚኖሩ ያንን ኢሳይያስ ካየ በኋላ ነገር ግን እግዚአብሔር አንድ ቀን ያንን ሁሉ በቃ እንደሚል ያመለክታቸው ነበር። በተለይ ከኢሳይያስ 40 እስከ 66 ስትመለከቱ restoration ን ነው የሚናገረው። ስለዚህ ኢሳይያስ አስቀድሞ አይቶ በዛ በባቢሎን ምድር በምርኮ ውስጥ ያለውን ህዝብ ተስፋ የሚሰጥ ቃል ይናገራቸው ነበር። ኢሳይያስ 52:7 በምትመለከቱበት ጊዜ የምስራች የሚናገር፣ ሰላምን የሚያወራ፣ የመልካም ወሬ የምስራችን የሚናገር፣ መድኃኒትንም የሚያወራ፣ ጽዮን አምላክሽ ነግሷል ብሎ የሚናገር ሰው እግሩ በተራሮች ላይ እጅግ የተዋበ ነው ይላል። ኢሳይያስ ምንድን ነው የሚላቸው? አዎ እናንተ በባቢሎን ምድር በምርኮ ውስጥ ነው ያላችሁት፣ በችግር ውስጥ ነው ያላችሁት። ተስፋ የሚባል ነገር የለም፣ ጨለማ ነው ያለው። ነገር ግን አንድ ቀን ይሄ ጨለማ ያበቃል። አንድ ቀን ይሄ መከራ ያበቃል። አንድ ቀን ይሄ ስቃይ ያበቃል። የሚያበቃውም እንደዚህ ነው የሚላቸው፣ መልካምን ወሬ የሚያመጣ አለ። ከይሁዳ ባቢሎን ድረስ ሲታይ አቧራ ነው። ኢሳይያስ በ vision ነው የሚያው። በእነዚህ አቧሮች መካከል በሜዳው መካከል ተራሮች አሉ። ይሄ ሯጭ የምስራች ይዞ ምርኮነት የሚያበቃበት፣ ሰቆቃ የሚያበቃበት፣ ጨለማ የሚወገድበትን የምስራች ድምፅ፣ መድኃኒት የሚመጣበትን ድምፅ ያንን ወሬ ይዞ ይሮጣል። በፍጥነት ነው የሚመጣው። ግን በሚፈጥንበት ጊዜ እግሮቹ አቧራ የጠጡ ናቸው። ሲታይ አቧራ አያምርም፣ አያስደስትም። ይሄ ሰው ይሄን የምስራች ድምፅ ይዞ እየመጣ ከሜዳው እየሮጠ ወደ ተራራው ላይ ሲወጣ ታዩታላችሁ። እንደገና ቁልቁል ወርዶ ወደ አንደኛው ተራራ እየሮጠ ሲደርስ ታዩታላችሁ። በዛ በተራራ ላይ የምታዩት እግር ጨለማን የሚያበራ ወሬ ይዞ የመጣ ነው። ብርሃን የሚሰጥ ወሬ ይዞ የመጣ ነው። ተስፋን ይዞ የመጣ፣ በረከትን ይዞ የመጣ፣ ኃይልን ይዞ የመጣ፣ እንደገና እድሳትን ይዞ የመጣ እግር ስለሆነ የተዋበ ያማረ ነው። ክብር ለኢየሱስ ይሁን። ተስፋ ይመለሳል ነው የሚላቸው። የተሰበረው እንደገና ይጠገናል ነው የሚላቸው። ምርኮ ያበቃል፣ ጨለማው ያበቃል፣ የተደፈነው ይከፈታል። ተስፋ ያጣችሁ እንደገና ወደ ተስፋ ትመለሳላችሁ፣ ወደ እድሳት ትመጣላችሁ። የቀጧችሁ ይቀጣሉ፣ ያዋረዷችሁ ይዋረዳሉ፣ ክብራችሁ ይመለሳል፣ ኃይላችሁ ይመለሳል። ይህን የምስራች ይዞላችሁ ይመጣል። እንዲህ አይነት እግሮች የሚያምሩ ናቸው። ሲታዩ በተፈጥሮ ሲታዩ ቆሻሻ ናቸው። ከያዙት ዜና የተነሳ ከምስራቹ የተነሳ እግሮች ውቦች ናቸው። ክብር ለኢየሱስ ይሁን። ወገኖቼ የኢሳይያስ ታሪክ 61ንም ሌሎቹንም ስታዩት ግማሹ ባቢሎን ምርኮ ላሉበት ጊዜ ነው። ግማሹ ደግሞ እንዲያውም ጌታ ኢየሱስ ክርስቶስ መጥቶ የሺውን ዓመት መንግስት በሚሰራበት ጊዜ በሚገዛበት ጊዜ በዛ ውስጥ ያለው ሁኔታ ትመለከታላችሁ። ነገር ግን ለኔና ለእናንተም ዛሬ ይሰራል። ምክንያቱም መጽሐፍ ቅዱስ ሲናገር የተጻፈው ሁሉ ለምንድን ነው ይላል? ለትምህርታችን ነው። አንዳንድ ሰው ብሉይ ኪዳን አያስፈልገንም ይላል። ብሉይ ኪዳን ባያስፈልግ ኖሮ፣ መጽሐፉ ባያስፈልገን ኖሮ እዚህ ውስጥ የሚኖረን መጽሐፍ 28 መጽሐፍ ወይም ደግሞ የአዲስ ኪዳን 29 መጽሐፍ ብቻ ነበር የሚሆነው። የእግዚአብሔር ቃል አንድ ማወርቅም። ከኢሳይያስ ዘመን የበለጠ እስራት ያለበት፣ ከኢሳይያስ ዘመን የበለጠ ስብራት ያለበት፣ ከኢሳይያስ ዘመን የበለጠ መከፋት ያለበት ቢኖር አሁን ነው። ሰዎች በኃጢአት የታሰሩበት፣ ልባቸው የተሰበረበት፣ ተስፋ የቆረጡበት፣ በጨለማ ውስጥ ያሉበት ዘመን የባሰ ዘመን ቢኖር አሁን ነው።
የሚገርም ነው። ከጨለማም ጨለማ ውስጥ ነው ያሉት ሰዎች ዛሬ። ከድንግዝግዝም ድንግዝግዝ ውስጥ ነው ያሉት ዛሬ። ሰዎች ሳይጋቡ እየኖሩ እየዘሞቱ በፍቅር ውስጥ ነው ያለነው ይላሉ። ወገኔ ፍቅር ይታገሳል። እውነተኛ ፍቅር ይጠብቃል። እውነተኛ ፍቅር በኃጢአት አይጨማለቅም። ኃጢአቱን እንኳን ሰው አያውቀውም። መረታቱን እንኳን አያውቀውም። እየዘረፈ እየሰረቀ እግዚአብሔር ባርኮኛል ይላል። ኃጢአት መሆኑ እንኳን አይገባውም። ግብረ ሰዶም ውስጥ ተጨማልቆ እየገባ እግዚአብሔር የፈጠረኝ እንደዚህ ነው ይላል። እግዚአብሔር እንደዚህ አልፈጠረም ወንድሜ፣ ኃጢአት ነው። እግዚአብሔር በፍጹም እንደዚህ አልፈጠረንም። ወጣቶቻችንን በዚህ ከይሲ ነገር አእምሯቸውን በትምህርት ቤት በተለያየ ነገር ይሞላሉ። እግዚአብሔር አንዳንዱን ሰው ስሜቱን ወንድ ሆኖ እንዲሁ ይታያል እንጂ ሴት እንዲሆን ነው ውስጡ የሚንቀሳቀስበት። እግዚአብሔር የፈጠረው ስሜቱን ያደረገው እንደዛ ነው ይላል። አይደለም። መጽሐፍ ቅዱስ የሚናገረው ኃጢአት ነው። የኛ መመሪያ የአሜሪካ መንግስት መመሪያ አይደለም። የኛ መመሪያ የሰማይና የምድር ጌታ የእግዚአብሔር ልጅ የእግዚአብሔር ቃል፣ ይሄ ነው መመሪያችን። እነ ኦባማ የሚያወጡት አይደለም የኛ መመሪያ። ልንታሰር እንችላለን፣ ልንደበደብ እንችላለን። እውነቱ ግን ይሄ ቃል ነው ወንድሞቼና እህቶቼ። እግዚአብሔር ኃጢአት ነው ያለውን መንግስት ትክክል ነው ስላለ እኔና እናንተ አናጸድቀውም። ግብረ ሰዶም ኃጢአት ነው። መጽሐፍ ቅዱስ ሮሜ 1 ላይ ሲናገር ከፍጥረታቸው ውጭ ይላል። ዘሌዋውያን 18:20 አካባቢ ደግሞ ሲናገር 22 ላይ ከሴት ከወንድ ጋር እንደ ሴት የሚተኛ ሰው እርኩስ ነው ይላል። እንደዚህ የሚያደርጉ ይገደሉ ይላል መጽሐፍ ቅዱስ። የልጆቻችንን አእምሮ ዘመኑ እየጠቀጠቃቸው ነው፣ እያሳተ ነው። ከዚህ ዘመን የበለጠ ጨለማ ምንድን ነው? ከዚህ ዘመን የበለጠ ሰው የራሱን ኃጢአት እንኳን ኃጢአተኛ በፊታችሁ መጥቶ ኃጢአት አድርገሃል ስትሉት ምን ይሁን ነው የሚላችሁ? ታዲያ ምን አለበት ነው የሚላችሁ? አለበት። ኃጢአት ሞት ያመጣል። አለበት። ኃጢአት ይገላል። ኃጢአት የምታደርግ ነፍስ ትሞታለች ነው የሚለው መጽሐፍ ቅዱስ። ሮሜ 6:23 ሲናገር የኃጢአት ደሞዝ ሞት ነው ነው የሚለው። ወገኖቼ እስራኤላውያኑ ወደ ባቢሎን የሄዱት በምርኮ ክብራቸውን ያጡት በጨካኝ ተኩላዎች የተበሉት በኃጢአት አማካይነት ነው። እግዚአብሔር ግን የምሕረት አምላክ ነው። እንደገና ወደ ምሕረት ይመልሳል። ኢሳይያስ እንደዚህ ነው የሚላቸው፣ ክብራችሁን እመልስላችኋለሁ። ምዕራፍ 60 ላይ ስታዩአቸው ክብር ይመጣላችኋል። ተነሽና ብርሃንሽን አብሪ። አንቺ በምርኮ የነበርሽ፣ አንቺ በጨለማ የነበርሽ፣ አሁን ብርሃንሽ መጥቷል። ብርሃንሽን አውሪ፣ ብርሃንሽን ግለጪ ይላል። ቁጥር ምዕራፍ 60 ወደ መጨረሻው 22 ላይ ስታዩ ታናሹ ለሺ የሁሉም ታናሽ ለብርቱ ሕዝብ ይሆናል። ያ የተማረከ ሕዝብ፣ ያ በኃጢአት የወደቀ የነበረ ሕዝብ እንደገና እግዚአብሔር ሲያድሰው ታናሹ ለብዙ፣ ለትልቅ፣ ለሌሎች ደራሽ፣ ሌሎችን የሚያነሳ እንደገና ይሆናል ይላል መጽሐፉ። ኢሳይያስ 61 ሲመጣ ይህ የሚሆነው ይላል እስካሁን ነቢያቱ ይሄን ተናግረዋል። እስካሁን ነቢያቱ ተቀብተው ብለዋል። ነገር ግን ይሄ የሚሆነው ክብርሽ የሚመለሰው ኃይልሽ የሚታደሰው በአዲሱ ነብይ ነው። አዲስ የሚመጣ ነብይ አለ። ከነቢያቱ ሁሉ የተለየ፣ ከቀደሙት ነቢያት ሁሉ የተለየ ልዩ የሆነ አዲሱ ነብይ የምናስተዋውቅሽ ኢሳይያስ በምዕራፍ 7 የገለጸው በምዕራፍ 9 የገለጸው የናዝሬቱ ኢየሱስ የጌታ እግዚአብሔር መንፈስ በእኔ ላይ ነው ይላል። ኃይልሽ የሚመለሰው፣ ክብርሽ የሚመለሰው፣ ስብራትሽ የሚጠገነው በዚህ በአዲሱ ነብይ ነው። ይሄ ነብይ ደግሞ ተቀብቶ የሚመጣ ነው። የሱ ቅባት ነው ለውጥ የሚያመጣው። የሱ ቅባት ነው እድሳት የሚያመጣው። የሱ ቅባት ነው መከራን የሚያስወግደው። የሱ ቅባት ነው ሕይወት የሚሰጠው። የሱ ቅባት ነው ጉልበት የሚሰጠው። ስለዚህ ከዚህ ጋር ታዋቂ ነው የሚለው። ክብር ለኢየሱስ ይሁን። ስለዚህ ዛሬ ወገኖቼ ስለዚህ ቅባት ነው መነጋገር የምፈልገው። ስለዚህ ቅባት ጉልበት ነው መነጋገር የምንፈልገው። Revival ትልቁ የሚያስፈልገው የእግዚአብሔር ቅባት ነው። ዛሬ እንደነገርኳችሁ በየአብያተ ክርስቲያናቱ እኔ የምናገረው ስለ መድኃኔዓለም ወይም ስለ ሲያትል ቤተክርስቲያን አይደል፣ በዓለም ዙሪያ ስላለው ነው። በየቤተ ክርስቲያናቱ መንፈስ ቅዱስ ወጥቶ ቅባቱ ወጥቶ የሰው ስርዓት የሰው system እየገባ ነው። የሰው system ማንንም አያድንም።
የሰው system ማንንም አያሳርፍም። የሰው system ምርኮኛን አይመልስም። የሚመልሰው የእግዚአብሔር ቅባት ነው። ኃይል ያለው በእግዚአብሔር ቅባት ነው። የሚለውጥ የእግዚአብሔር ቅባት ነው። ከተማን የሚለውጥ፣ አገርን የሚለውጥ፣ የሰውን ልብ የሚለውጥ፣ ነፍሳትን የሚያድን የእግዚአብሔር ቅባት ነው። ወንድሞቼና እህቶቼ፣ የእግዚአብሔር ቅባት ነው። የዚህ ቅባት የሚገርማችሁ ይሄ ቅባት ባለቤት አለው። ጉልበቱ ባለቤቱ ላይ ነው። ይሄ ቅባት ራሱ ስርዓት አለው። ጉልበቱ ስርዓቱ ላይ ነው። ይሄ ቅባት ዝም ብሎ የሚወራ ብቻ አይደለም። ይሄ ቅባት የሚታይ ነው፣ ተጨባጭ ነው፣ የሚሰራ ነው፣ የሚዳሰስ ነው። ቅባቱ ጉልበቱ ባለቤቱ ላይ ነው። መጽሐፉ ሲናገር የጌታ እግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና። የጌታ የእግዚአብሔር መንፈስ የማን ነው? የቅባት የጌታ የእግዚአብሔር መንፈስ። ይሄ ጌታ እግዚአብሔር ለሙሴ ተገለጸ። ዘጸአት 3:14 ላይ እኔ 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 ነኝ፣ እኔ እኔ ነኝ። አይሁዶች ስሙን ሊጠሩ ያልደፈሩት በአራት ፊደል በቴትራግራማቶን በአራት ፊደል ብቻ ፈርተው ያስቀመጡት፣ ሲጽፉት እንኳን ስሙን ብዕር ለውጠው የሚጽፉለት ይሄ ጌታ የእርሱ ቅባት በእኔ ላይ ነው ይላል። ይሄ ጌታ የሕዝቡ ጌታ ነው። ዘጸአት 34:23 ሲናገር የሕዝቡ ጌታ ነው። ይሄ ጌታ ዘዳግም 10:17 ሲናገር የአማልክት ሁሉ አምላክ የጌቶች ሁሉ ጌታ ነው። ኢያሱ 3:13 ሲናገር ይሄ ጌታ የምድር ሁሉ ጌታ ነው። የዚህ ጌታ ቅባት ነው በላይ ላይ ነው የሚለው። ክብር ለኢየሱስ ይሁን። የዚህን ጌታ ቅባት ተሸክሜያለሁ። You see፣ የዚህ ቅባት ጉልበት ባለቤቱ ላይ ነው። ተመልከቱ፣ የአሜሪካን ዶላር አለ፣ የኢትዮጵያ ብር አለ። 100 የአሜሪካ ዶላር እና 100 የኢትዮጵያ ብር ምንድነው ልዩነታቸው? ቁጥራቸው ስንት ነው? መቶ መቶ። ግን የትኛው ነው ጉልበት ያለው? የአሜሪካ ዶላር። ለምን? Because of አሜሪካ አይደለም እንዴ? ነው? ልክ ነኝ? ስህተት ነው? አሜሪካ የሚል ስላለበት። እሺ፣ ፓስፖርት ተመልከቱ፣ ፓስፖርት ተመልከቱ። አንዳንዶቻችሁ ኢትዮጵያ ያላችሁ፣ አንዳንዶቻችሁ አሜሪካ ያላችሁ፣ በዓለም ዙሪያ ስትሄዱ ፓስፖርት ስታሳዩ የማ ፓስፖርት ነው የሚጠነክረው? ለምን? ጉልበቱ ያለው ከበስተጀርባው ያለው ላይ ነው። ከበስተጀርባው ያለው ላይ ነው። ቅባቱ ጉልበቱ በባለቤቱ ላይ ነው። የጌታ እግዚአብሔር መንፈስ በምን ላይ ነው? በእኔ ላይ ነው። ይሄ መንፈስ ዝም ብሎ አይደለም፣ በእኔ ላይ ነው። ምን ማለት ነው? ይሄ መንፈስ operate የማደርገው፣ ስልጣኑን ያገኘሁት፣ የምንቀሳቀሰው በእርሱ ስልጣን ነው፣ በእርሱ ስም ነው፣ በእርሱ ኃይል ነው፣ በእርሱ ፍቃድ ነው፣ በእርሱ ዓላማ ነው። ከዚህ መንፈስ ውጪ መሄድ አልችልም። ወገኖቼ ዛሬ እኔና እናንተ ቅዱሳን በዚህ መንፈስ ብቻ ብንንቀሳቀስ፣ በዚህ ቅባት ብቻ ብንንቀሳቀስ ከተማችን ትለወጥ ነበር። ታሪካችን ይለወጥ ነበር። ዛሬ በሽተኛ በመካከላችን አይኖርም ነበር። ይሄ ቅባት ጉልበቱ ባለቤቱ ነው። ይሄ ቅባት ስርዓት አለው፣ አካሄድ አለው፣ የራሱ አደራረግ አለው። ስርዓት ያስፈልጋል እንዴ? No፣ አለው። እግዚአብሔር የስርዓት አምላክ ነው። ስርዓት አለው። የሚገርማችሁ ብዙዎቻችሁ የማትወዱት ምናልባት ይሄ ቅባት እግዚአብሔር ሲቀባ መርጦ ነው። ወደድንም ጠላንም እግዚአብሔር ሲቀባ መርጦ ነው። ይሄን ለ generation ማስተላለፍ አለብን። እግዚአብሔር በዲሞክራሲ አይሰራም። እግዚአብሔር እንደ ኮሚኒስት በሰው እንትን አይሰራም፣ በፓርቲ አይሰራም። እግዚአብሔር በዲሞክራሲ በሚባል ነገር አይሰራም። እግዚአብሔር በቅባቱ ነው የሚሰራው። ቅባቱ ነው የሚያስፈልገው ወገኖች። አገር ሲለወጥ ይኸው you see የዲሞክራሲ ነገር በእግዚአብሔር ቤት የመጣው አሜሪካ ስትወለድ ጀምሮ ነው። ልንገራችሁ፣ እግዚአብሔር የሚሰራው በቅባቱ ነው። ይሄን ቅባት follow ካላረግን እንሸነፋለን። ከምንም ጋር አታያይዙት። ቅባቱ ስርዓት አለው። ቅባቱ መርጦ ነው፣ ራሱ ነው የሚመርጠው። ሳኦልን አህያ ሲፈልግ የመረጠው ማን ነው? ራሱ ነው። ዳዊትን በጎች ሲጠብቅ የመረጠው ማን ነው? ራሱ ነው። ኤልያስን ኤልሳን የመረጠው ማን ነው? ራሱ ነው። ስለ ተማርክ አትመረጥም። ሀብት ስላለ አትመረጥም። ቤተክርስቲያን ብዙ ዘመን ስለቆየ አትመረጥም። By the way ቤተክርስቲያን የሞተላት የሚያስተዳድራት የሚመራት ራሱ መንፈሱ ነው። አንተ እዚህ ከተማ ብዙ ዓመት ስለኖርክ ወይም ደግሞ ሌላ ቦታ ቤተክርስቲያን ስለመሰረትን፣ እኔ ስለመሰረትኩ ቤተክርስቲያን የቤተክርስቲያኑ ራስ እኔ አይደለሁም። ራሷ ኢየሱስ ክርስቶስ ነው።
የሞተላት ኢየሱስ ነው። ደሟን ያፈሰ ይሄ የቅድሚያ የምናምን ነገር አይደለም፣ የመሰረትኩ የምናምን አይደለም። ኢየሱስ ለቤተ ክርስቲያን ራስ የሚሰራው በቅባቱ ነው። ስርዓት አለው። ራሱ ነው የሚመርጠው። ወንድሜ ምንድን ነው ያለው? ዘጸአት ላይ ካያችሁ ይሄን ቅባት ዘይት በማንም ሰውነት ላይ አታፍስ፣ ዝም ብለህ ማፍሰስ አትችልም። ምን ማለት ነው? ራስህን መሾም አትችልም። ዛሬ ብዙ ሰዎች ራሳቸውን ነው የሚሾሙት። አገራችንማ ይቅርታ አድርጉልኝና ስትሄዱ ሁሉም ሰው ፓስተር ነው፣ ሁሉም ሰው ምንድነው ወንጌላዊ ነኝ ይላል፣ ግማሹ ሐዋርያ ነኝ ይላል። እግዚአብሔር ይቅር በላችሁ። ራሱን ሰው መሾም አይችልም። ቅባቱ ምን አታርግ፣ እንዲህ አይነት ቅባት መስራት አይፈቀድም አለ ዘጸአት ሲናገር። Fake ማድረግ አይፈቀድም። Fake ልናረግ እንችላለን ለጥቂት ጊዜ፣ ግን ሞት አለበት። የሐዋርያት ሥራ ምዕራፍ 8 ተመልከቱ። ስምዖን ያደረገውን ቅባት ሊገዛ ሲል ነው የታወረው። ይሄን ቅባት fake ማድረግ አይቻልም። የራሱ ስርዓት አለው። እግዚአብሔር የሚቀባው መርጦ ነው። እግዚአብሔር የሚቀባው በዓላማ ነው። ዝም ብሎ በዘፈቀደ አይደለም። ይገርማችኋል። ዘጸአት 31 ስትመለከቱ እግዚአብሔር ባስልኤልን ቀባው ይላል። ለምን ቀባው ብትሉ የወርቅ ስራ፣ የእንጨት ስራ፣ እንቁ እንዲቀርጽ ይሄን ሁሉ ጥበብ ሞልቶ ባስልኤልን ቀባው ይላል። አንደኛ ነገሥት 19:15 ደግሞ ስትመለከቱ ኤልያስን ኤልሳን በአንተ ምትክ ነቢይ እንዲሆን ለምንድን ነው የቀባው? ኤልሳን ምን እንዲሆን? ንጉስ እንዲሆን አይደለም። እዩን ንጉስ እንዲሆን፣ አዛሄልን በደማስቆ ላይ ንጉስ እንዲሆን። እሺ ችግሩ ዛሬ ምንድነው? ንጉስ የተባለው ሰውዬ ገብቶ ተነብያለሁ ይላል። ዘማሪ የነበረው ሰውዬ በሹመት እድገት ይመስለዋል፣ ፓስተር ሆናለሁ ይላል። እንደዛ አይሰራም። እግዚአብሔር ወንድሜ ለአንተ ዓላማ አለው። ቅባቱ በዓላማ ነው የሚመጣው። ቅባቱ በእኔ ፍቃድ አይደለም የሚመጣው። እግዚአብሔር የመደበኝ ይሄ ከሆነ፣ የቀባኝ ለዚህ ከሆነ፣ ቅባቱ ታውቃላችሁ ከዓላማው ውጪ አይሰራም። ጦረኛ ከሆነ ያደረገህ አንተ አስተዳዳሪ ሆናለሁ ብትል ያን ጊዜ ሰው ሁሉ ይገለበጣል። አንተ ስታስተዳድር በሙሉ እንዲያውም የራስ መቀመጫ እያዞረ እያሽከረከረ ሊጥል ይችላል። ምክንያቱም ያለ ቅባቱ ዓላማ ነው የገባው። ቅባቱ በዓላማ ነው። እግዚአብሔር ሞኝ አይደለም፣ ዝም ብሎ አያፈስም። አንተን የሚፈልግህ ለዚህ ነው። አንቺን የምፈልግሽ ለዚህ ነው። ቅባቱ በዓላማ ነው። እግዚአብሔር ሲቀባ አብሮ ሊቆም ነው። ወንድሞቼ እናቶች፣ ስርዓት አለው። አብሮ ሊቆም ነው። እንዴት ነው አብሮ የሚቆመው? መዝሙረ ዳዊት 20 ቁጥር 6 ላይ ተመልከቱ። እግዚአብሔር የቀባውን ዛሬ እንዳዳነው አወቁ፣ በሰማይ መቅደሱ ይመልስለታል፣ በቀኙ ብርታት ማዳን ይላል። እግዚአብሔር የቀባውን ያድናል። ይሄ must ነው፣ የእግዚአብሔር አሰራር ነው። መዝሙረ ዳዊት ሲናገር መዝሙረ ዳዊት 89 ላይ ከ20 እስከ 2 ሲናገር ባሪያዬ ዳዊትን አገኘሁት፣ ቅዱስ ቅባትንም ቀባሁት፣ እጄ ትረዳዋለች፣ ክንዴ ትደግፈዋለች። ጠላት በእርሱ ላይ አይጠቀምም፣ የአመፅ ልጅ መከራ አይጨምርበትም። ጠላቶቹን ከፊቱ አጠፋችኋለሁ፣ የሚጠሉትንም ሁሉ አዋርዳችኋለሁ። You see እግዚአብሔር ቀብቶ ይመርጣል። እግዚአብሔር ደግሞ አብሮ ይቆማል። ሐዋርያው ጳውሎስ ክርስቲያኖችን በሚያሳድድበት ጊዜ ሐዋርያት ሥራ ምዕራፍ 9 ምንድን ነው ያለው? በደማስቆ መንገድ ላይ ሳውል ሳውል ስለምን ታሳድደኛለህ? እግዚአብሔር ይቆማል፣ ለቀባው ይቆማል እግዚአብሔር። ወንድሞቼ እናቶች፣ ታዲያ የተቀባ ሰው እንደፈለገ ሊሆን ይችላል እንዴ? እንደፈለገ ሲያበላሽ፣ እንደፈለገ እንትን ሲያደርግ ዝም ይባላል እንዴ? To tell you the truth ምንም ስልጣን የለንም። አሁን ከግርማ ጋር አታያይዙት፣ ከሰው ጋር አታያይዙት። መጽሐፍ ቅዱስን የምታምኑ ከሆነ ምንም ስልጣን የለንም። ምንድነው ያደረገው? ዳዊት የተቀባ ሰው፣ የሚያውቅ ሰው፣ ሳኦል ሲያሳድደው ሳኦል ጥፋተኛ እንደሆነ ያውቃል። ሳኦል ችግር ያለበት ሰው እንደሆነ ያውቃል። ግን አንደኛ ሳሙኤል 24:6 ላይ ስትመለከቱ ጥሩ አጋጣሚ አገኘ። ዳዊት ሳኦልን የሚያጠፋበት በጦር እኮ የሚወጋውን ሰው እኔ ብሆን አልለቀውም። በጦር የሚወጋውን የሚያሳድደውን ሰው አገኘው፣ በግላጭ አገኘው። ስለዚህ ሰው ሁሉ ምን አለው? አጠገቡ አለው ዛሬ እግዚአብሔር ጠላትን በእጁ አሳልፎ ሰጠው። እግዚአብሔር የተናገረውን እግዚአብሔር እኮ ተናግሮ አያውቅም። እንደዛ ሳኦልን ትወጋዋለህ ብሎ ተናግሮ አያውቅም። ሰው ግን የሚያደርገውን ነገር ተመልከቱ። እግዚአብሔር የሚለውን አሁን ዛሬ ግደለው አሉ። ቀስ ብሎ እሱም ትንሽ ተታለለና የቀሚሱን ጫፍ ስለቆረጠው ልቡ በሐዘን ተመታ ይላል። ልቡ በሐዘን ተመታ። አልተፈቀደልኝም፣ እግዚአብሔር የቀባውን አልነካውም። ተመልከቱ። መዝሙር 105ም ላይ እንደዚህ ነው የሚናገረው። መዝሙር 105 14 እና 15 የቀባኋቸውን አትንኩ፣ ነቢያቴን አትዳስሱ፣ ስለ እነርሱ እግዚአብሔር ነገስታትን ይገስጻል ይላል። እነኚህ ሰዎች ታዲያ ምንድን ነው የሚደረጉት? እግዚአብሔር ራሱ ይቀጣቸዋል። ስለ ሳኦል ሕይወት ብትመለከቱ ምን ይላል መጨረሻው ላይ? ሁለተኛ ዜና መጨረሻ ይመስላል። ሳኦልን በኃጢአቱ እግዚአብሔር ገደለው ይላል። እግዚአብሔር ጭጭ ነው የሚያደርገው። እግዚአብሔር የሚሰራውን እኔ እሰራለሁ ስትል የእግዚአብሔርን ቤት ታበላሻለህ። እግዚአብሔር የሚሰራውን እኛ እንሰራለን ስንል ሕይወታችን ይበላሻል። እግዚአብሔር ራሱ ምን አደረገው? ሳኦልን ገደለው ይላል። ዳዊት ራሱ ኃጢአት ሰራ። ይህ የተቀባ ሰው ኃጢአት አያደርግም አይደለም። ወንድሞቼና እህቶቼ እኔ የምናገረው ስለ ሲያትል ብቻ አይደለም። በህዝቤ ላይ ያለው ሸክም በጣም ውስጤ አዲሱ ትውልድ በተለይ ይሄን እንዳይማር። ዛሬ ሰዎች በዩቲዩብ ሰው ይሳደባሉ፣ በጋዜጣ ሰው ይሳደባሉ። እግዚአብሔር ይቅር ይበላቸው። የትውልድ ይሄንን መርገም መሻር አለበት። ይሄ መርገም ነው። እግዚአብሔር መቅጣት የሚገባውን ይቀጣል። እግዚአብሔር ስለ ቤቱ ጠበቃ አይፈልግም። እግዚአብሔር ይሰራል። ሳኦልን እኮ ራሱ ገደለው እግዚአብሔር። Suicide አድርጎ እንዲሞት አደረገው። ዳዊትን ተመልከቱ። ዳዊት የኦርዮን ሚስት ደፈረ፣ እንዲያውም ደግሞ ገደለው። ምን አደረገ እግዚአብሔር? በናታን አማካይነት ነገረው። ከዛ በዳዊት ላይ ቅጣትን አመጣ። የምታውቁት ብዙ ቅጣቶች። እግዚአብሔር ሰዎች ሲያጠፉ፣ የተቀቡ ሰዎች ሲያጠፉ ዝም ይላል ማለት አይደለም። እኔና እናንተ ግን ቦታ የለንም። ልንገራችሁ፣ አይ ዲሞክራሲ ሀገር አይደለም እንዴ? እኔ ዲሞክራሲ አይደለም፣ ዋናው መጽሐፍ ቅዱሴን ነው የማምነው። ባትቀበሉ ብትቀበሉ መጽሐፍ ቅዱሴን ነው የማምነው። ልክ ነው። ከተለያየ denomination ነው የመጣ ነው። ከተለያየ ግን ተመልከቱ ወንድሞቼና እህቶቼ፣ እድሜ ቢሰጠን ገና እንኖራለን። ለትውልዳችን ግን ትክክለኛ መሰረት ጥለን እንሂድ። እግዚአብሔርን ካመንነው እስከ ቃሉ ማመን አለብን። እግዚአብሔር ፈጥኖ ይሰራል። እኔ ባሰብኩት ሰዓት ላይሰራ ይችላል። የሚያጠፋን የሚበድልን ሰው እግዚአብሔር ፈጥኖ ይቀጣል። እኔ ባልኩት ሰዓት ላይቀጣ ይችላል። ግን ይቀጣል። ስለ ተቀባ አይምረውም፣ ስለ ተቀባ ዝም አይለውም። ግን የሚቀጣው እግዚአብሔር ነው። ድብና አድርጎ ይቀጣዋል፣ አዋርዶ ይቀጣዋል ካልተመለሰ። You see ይህ ቅባት ጉልበቱ እንዲወጣ ያስፈልጋል። Revival ካስፈለግን የቅባቱን ስርዓት መጠበቅ አለብን። ቅባቱ እግዚአብሔር በመረጠው ሰው ላይ ነው የሚመጣው። ቅባቱ በስርዓት ነው የሚሰራው ወገኖች። ቅባቱ በዓላማ ነው የሚሰራው። ዛሬ ቅባቱ እኮ እንዳይሰራ ታውቃላችሁ። ይህንን ቅባት የተቀቡትን ሰዎች የማንቀበላቸው ከሆነ እግዚአብሔር አይሰራም። ልንገራችሁ፣ ደግሜ ልንገራችሁ፣ እኔ ስለ ራሴ አይደለም የማወራው፣ ንጹህ ሆኜ በነፃነት ነው የምናገረው። ታውቃላችሁ ጌታ ኢየሱስ ክርስቶስ በሌላ አካባቢ ብዙ ድንቅና ታምራት እየሰራ ሰፈሩ ናዝሬት ሲመጣ ግን ምን ይላሉ? ይሄ የጠራቢው የዮሴፍ ልጅ እናቱን የምናውቃት ወንድሞቹና እህቶቹን ባለማመናቸው ስላልተቀበሉት ምንም አልሰራም ይላል። ምንም አልሰራም፣ መንቀሳቀስ አይችልም። ኤልሳ የሚገርም ሰው ነው። ከኤልያስ የበለጠ ስንት ታምር ያደረገ ሰው ነው። ግን ምን ይሉታል ሰዎች? ኤልሳ ነብዩ እንኳን አይሉትም። ያ በኤልያስ እጅ ላይ ውሃ የሚያፈሰው ታያላችሁ ንቀታቸውን። በኤልያስ ላይ እጅ የሚያፈሰው ደግሞ አንድ ቦታ ሲሄድ መላጣው መላጣው ድብ መጥቶ በላቸው ይላል። እዚህ ኤልሳ እንኳን በሕይወቱ በአጥንቱ ሙታን ያስነሳ ሰው ነው። ተመልከቱ። ግን ስላልተቀበሉት ድብ ነው የበላቸው። ወገኖቼ የእግዚአብሔርን ስራ ስንተላለፍ እግዚአብሔርን ነው የምንነካው። የእግዚአብሔርን ስራ ስንተላለፍ ከእግዚአብሔር ጋር ነው የምንጣላው። የእግዚአብሔር ስራ ሲከበር እግዚአብሔር እሳቱን ያወርዳል። እግዚአብሔር ቅባቱን ያመጣል። ስለዚህ ቅባቱ የሚሰራው በስርዓት ነው። ይሄ ቅባት ጉልበቱ የሚታይ ነው ብያቸዋለሁ። ምን ይላል? ለድሆች የምስራች እሰብክ ዘንድ እግዚአብሔር ቀብቶኛልና ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነፃነትን፣ ለታሰሩትም መፈታት እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት አምላካችንም የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትንም ሁሉ አጽናና ዘንድ፣ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች ያደርግላቸው ዘንድ፣ በአመድ ፋንታ አክሊልን፣ በለቅሶ ፋንታ የደስታ ዘይት፣ በሐዘንም መንፈስ ፋንታ የምስጋና መጎናጸፊያ ሰጣቸው ዘንድ ልኮኛል። ይህ የሚታይ ነው። ቅባቱ ሲሰራ በደንብ የሚታይ ነው። ምን አለ? መጀመሪያ የሚያደርገው ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና። ከዛ በታች ያለውን ሁሉ ታያላችሁ። ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛል። ከዛ በኋላ ደግሞ ልባቸው የተሰበረ እስራት ውስጥ ያሉ ምናምን ይላል። ስለዚህ አሁን መመርመር ያለብን ይሄ ለድሆች የምስራችን መስበክ ወይም ወንጌሉ እሱ ፓኬጅ የያዘ ነው ወይስ ደግሞ ከተዘረዘሩት የቅባቱ ስራዎች የመጀመሪያው ነው? በሁለት አይን ማየት ትችላላችሁ። እነኚህ ሁሉ ነፃ መውጣት፣ ከስር መፈታት፣ የልብ መጠገን፣ የተወደደውን ዓመት መስበክ፣ እነኚህ ሁሉ በወንጌል ውስጥ ነው ያሉት ወይስ ደግሞ ወንጌሉ አንደኛ ሆኖ እነሱ ሁለተኛ ሶስተኛ እያሉ ይሄዳሉ? በሁለቱም ማየት ትችላላችሁ። እኔ ሁሉ በወንጌሉ ስር ነው ያለው ነው የምለው። ምክንያቱም ሲናገር ቀብቶኛል ካለ በኋላ ሌሎቹንም ከዛ በኋላ ነው የደረደራቸው። ሁለተኛ ይሄ ወንጌል የምስራች የደስታ መልእክት መልካም ዜና ኃይል አለው። ጳውሎስ ኃይል አለው ነው የሚለው አይደል? ሮሜ 1:16 ሲናገር አስቀድሞ ለአይሁድ በኋላ ለግሪካዊ ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነው። ወንጌል የተሰበረ ልብ ያድናል። ወንጌል እስከ እስራት ነፃ ያወጣል። ወንጌል መልካሙን ዓመት ይናገራል። ወንጌል የደስታ ዜና ይናገራል። ስለዚህ ሁሉ ያለው በወንጌል ነው። ወንጌል ያድናል። ከስጋ በሽታ ያድናል። ከነፍስ በሽታ ያድናል። ወንጌል የሚያድን ነው። ስለዚህ ሁሉ በወንጌሉ ስር ናቸው። ምን አለ? ለድሆች የምስራቹን እሰብክ ዘንድ። እነኚህ ድሆች የምስራች ያስፈልጋቸዋል። እነማን ናቸው እነዚህ ድሆች? ማቴዎስ 5:3 በመንፈስ ድሃ የሆኑ ይላል። የመንፈስ ድሆች ናቸው ወይ? ይሄ ድሃ የሚለው ቃል ምንም የሌለው ማለት ነው። መናጢ ድሃ ማለት ነው። ባለፈው ነግሬያችኋለሁ። ድህነት በሁለት ሊገለጽ ይችላል። ሰው እየሰራ ከእጅ ወደ አፍ ሆኖ ድሃ ይባላል። ምንም የሌለው ደግሞ ቁጭ ብሎ የሚለምነው ድሃ ይባላል። እዚህ ቦታ ቁጭ ብሎ የሚለምንን ድሃ፣ ከሰው የሚፈልግን ድሃ ነው የሚናገረው። ስለዚህ እነኚህ ሰዎች እነኚህ ድሃ የሚላቸው በመንፈስ ድሃ የሆኑ ሊሆኑ ይችላሉ። Literally ደግሞ ድሃ የሆኑ ሰዎች ሊሆኑ ይችላሉ። ነገር ግን ልንገራችሁ፣ ድሆች ፈሪሳውያን፣ የሃይማኖት ሰዎች ረስተዋቸዋል። የተማሩ ሰዎች ንቀዋቸዋል። ባለጸጎች ረግጠዋቸዋል። አስተዳዳሪዎች ችላ ብለዋቸዋል። ወንጌል ግን አክብሯቸዋል። ወንጌል ግን ያነሳቸዋል። ወንጌል ግን ይታደጋቸዋል። ወንጌል ግን ታሪካቸውን ይለውጣል። ስለዚህ ለድሆች ወንጌል የምስራች ነው። ለድሆች ወንጌል በረከት ነው። ለድሆች ወንጌል ሰላም ነው። መጀመሪያ ይሄ ቅባት የሚያደርገው ለድሆች የምስራችን መስበክ ነው። ቀጥሎስ ምንድን ነው የሚለው? ልባቸው የተሰበረውን እጠግን ዘንድ። ልባቸው የተሰበረ ሉቃስ 4 ላይ ጌታ ኢየሱስ ክርስቶስ ይሄን ተናግሮታል። ሉቃስ 4 ላይ ሲናገረው ልባቸው የተሰበረ የሚለውን የተጠቁትን ነፃ አወጣ ዘንድ ነው የሚለው። የተጠቁትን በምንድን ነው ልባቸው የተሰበረው? ሉቃስ ምክንያቱን ነው የሚናገረው። የተጠቃ ሰው ጉልበት የለው፣ የተጠቃ ሰው ደካማ ነው። ስለዚህ ልባቸው በተለያየ መንገድ ምናልባት በድህነታቸው ነው የተሰበረው። ምናልባት ጓደኛ በማጣታቸው ይሆናል። ምናልባት ወዳጆቻቸው በመክዳታቸው ይሆናል። በድህነታቸው፣ በማጣታቸው፣ ባለማወቃቸው፣ በችግራቸው፣ ምናልባት በበሽታ፣ ምናልባት በትዳራቸው፣ በተለያየ መንገድ ዛሬ ልባቸው የተሰበረ ብዙ ሰዎች አሉ። ልባቸው የተሰበረ፣ መሰበር ማለት ልክ ብርጭቆ ወድቆ እንደሚደቅ፣ የደቀቀን ብርጭቆ መጠገን የሚችል ሰው አለ? እንደገና መስራት የሚችል ሰው አለ? የሰው ልብ እንደዛ shatter ሆኗል፣ ተበታትኗል፣ ተስፋ የለውም። ምክንያቱም ወዳጁ ከድቶታል፣ ትዳሩ ከድቶታል፣ ስራው ከድቶታል፣ እውቀቱ ከድቶታል፣ ባልንጀራው ከድቶታል፣ የወደፊቱ ጨልሞበታል። ስለዚህ ልቡ ተሰብሯል። ቅባቱ ግን ይጠግነዋል። ቅባቱ ግን ይጠግነዋል፣ ይመልሰዋል። ልባችሁ የተሰበራላችሁ ማንም አይጠግናችሁም። የሚጠግን ቅባት አለ።
Revival ሲመጣ ወገኖቼ ሰዎች ይጠገናሉ። ተስፋ ከቆረጡበት ነገር ይጠገናሉ። ከዛ ምንድን ነው የሚለው? ለተማረኩት ነፃነትን። የተማረኩ ሰዎች፣ እነኚህ ሰዎች ትዝ የሚላቸው ባብሎን ነው፣ በዛ በምርኮ። ነገር ግን ዛሬ ብዙ የሚማርክ ነገር አለ። እንደምታውቁት ማራኪ ከተማራኪ ይልቅ ጉልበት አለው። ማራኪ ተማራኪውን ያሸንፋል። ግን ማራኪን የሚያሸንፍ የእግዚአብሔር ቅባት አለ። ይሄ የእግዚአብሔር ቅባት የተማረከን ነፃ ያወጣል፣ ፈልቅቆ ያድነዋል። የተማረኩትን ነፃነትን። የተማረከ ሰው ነፃነት የለውም፣ በማራኪው ስር ነው ያለው። የእግዚአብሔር ቅባት ጉልበቱ ሲገለጽ ግን የተማረከውን ነፃ ያወጣል። የተማረከውን በነፃነት በደስታ ከምርኮኛነቱ ነፃ የሚያወጣ ቅባት። ለታሰሩት መፈታትን እናገር ዘንድ ልኮኛል። እነኚህ ሰዎች ምናልባት ተማርከውም የታሰሩ ይኖራሉ። ምናልባት ኢሳይያስ የሚናገረው እስር ቤት ስለገቡ ሰዎችም ሊሆን ይችላል። Physical እስር ቤት ሊሆን ይችላል። ወይም ደግሞ በሕይወታቸው በተለያየ ነገር የታሰሩ ሰዎች። ሉቃስ በሚናገርበት ጊዜ የታወሩት እንዲያዩ ነው የሚለው። ሉቃስ እስራትን ከጨለማ የእስራትን ጨለማ ከአይን መታወር ጋር ነው የሚያገናኘው። የታሰሩ ሰዎች የሚኖሩት በጨለማ ነው። የታሰሩ ሰዎች ተስፋ የላቸውም። የታሰሩ ሰዎች በድቅድቅ ጨለማ ነው ያሉት። ነገር ግን ቅባቱ ያንንም ጨለማ ያበራል። ጨለማውን ወደ ንጋት ብርሃን ይለውጣል። የማይመስለውን እንዲመስል ያደርጋል። ውበት ያጣውን ውበት እንዲኖረው ያደርጋል። ቅባቱ ጉልበቱ የነው ወገኖቼ። የታሰረን ነፃ ያወጣል። ዛሬ በመካከላችን በሽታ ያሰራቸው፣ drug ያሰራቸው፣ ድህነት ያሰራቸው፣ ኑሮ ያሰራቸው ብዙ ወንድሞችና እህቶች በቤተ ክርስቲያን ይመላለሳሉ። ለምን ነፃ አልወጡም? ለምን አልተፈቱም? የእግዚአብሔር ቅባት የቅባቱ ጉልበት ስላልመጣ ብቻ ነው። ወገኖች ይህን ቅባት ትናፍቃላችሁ? የዚህ ቅባት ጉልበት በኃይል እንዲገለጽ ትፈልጋላችሁ? ከስርዓት አገልግሎት ወደ ቅባት አገልግሎት መሸጋገር አለብን። መጣን፣ ዘመርን፣ አመለክን፣ እጆቻችንን ዘረጋን። ነገር ግን ይሄ ቅባት የሚያሳየው የሚንቀሳቀስ የሚራመደው ነገር የሚሰብረው የአጋንንትን የክፋትን ስራ ሲሰብር በይፋ ማየት አትፈልጉም? ይሄ ነው የሚያስፈልገን ወገኖች። ዛሬ ቤተክርስቲያን በሙሉ በአገር ሁሉ ተኝታለች። Form ነው፣ የቅባቱ ስርዓት አይደለም፣ የሰው ስርዓት ነው የሚከበረው። ቅባቱ ይንዳን እስቲ፣ አሁን ቅባቱ ያሽከርክረን እስቲ። እስቲ አንተ እንደፈለክ ይሁን እንበሉት እስቲ እንበለው፣ ግድ የላችሁም። እግዚአብሔር የሚሰራበት ዘመን ነው። አለበለዛ ዝም ብለን በመናገር ብቻ እግዚአብሔር እንዲህ ያላል በሚል ብቻ ዓለምን አናሸንፋትም። ዓለምን የምናሸንፋት የምንረታት በቅባቱ ጉልበት ብቻ ነው። ብዙ የታሰሩ ሰዎች አሉ። እነኛን እስረኞች ዓለም ልታድናቸው አልቻለች። ታኮማ ሄዱ፣ የተለያየ ቦታ ሄዱ። እስር ቤት የሚገቡ ሰዎች እየበዙ ናቸው፣ እየጨመሩ ናቸው። የእስር ቤት ቢዝነስ አለ ታውቃላችሁ። መንግስት አይደለም የሚሰራው፣ መንግስት የሚከፍላቸው ሰዎች እስር ቤትን ቢዝነስ አድርገው ሀብታሞች ይሰሩበታል። ያንን ቢዝነስ እኛንም መዝጋት ያለብን። ለምን? ወንጌል ሲመጣ አመፀኛው ከአመፁ ይመለሳል። ነፍሰ ገዳዩ ነፍስ አይገልም። ወንጌል ሲመጣ የሚስቱን ወጥ ይገለብጥ የነበረው ብቅል ይረግጥ የነበረው ሰላማዊ ሰው ይሆናል። ሰፈር የሚያስቸግር የነበረው ሲሰርቅ የነበረው ሲያወናብድ የነበረው ሰላማዊ ሰው ይሆናል። እስር ቤት ከመሄድ ይድናል። የእስር ቤት ቢዝነስ ይዘጋል። አገር ሰላም ትሆናለች። ጎረቤት ሰላም ይሆናል። በሰላም ውለን እንገባለን። ወንጌል ነፃ ያወጣል። ወንጌል ከእስራት ይፈታል። እኔና እናንተ ቤተክርስቲያን ለዚህ መናፈቅ አለብን። ያለነው ለዚህ ነው ወገኖቼና ወንድሞቼና እናቶቼ። ይሄ እግዚአብሔር ቃል የሚሰራ ነው። በመንፈስ ቅዱስ ኃይል ያለ የሚሰራ ቃል ነው። ይሄ ቃል ካልሰራ ካልለወጠ መሰብሰባችን መገናኘታችን ከሌሎች ስብሰባዎች ምንም ለውጥ የለውም። ከዛ ምን አለ? የተወደደችውን የእግዚአብሔርን ዓመት አምላካችን የሚበቀልበትን ቀን እናገር ዘንድ አለ። የሚገርም ነው። ይሄ ቅባት የተወደደችውን የእግዚአብሔርን ዓመት፣ ሰዓት ለመቆጠብ ብዙ አልናገርበትም። ኢዮቤልዩ የሚባል በዓል አለ፣ ዘሌዋውያን 25። በዛ ጊዜ ሰዎች ነፃ ይወጣሉ፣ ባሮች ነፃ ይወጣሉ፣ ርስት ይመለሳል፣ ሰው ሁሉ ወደ ወገኑ ይሄዳል። ያንን ነው የሚናገረው። የወንጌል ዘመንም አሁን የእግዚአብሔር ዘመን የጸጋ ዘመን እግዚአብሔር ሞገሱን ወደኛ ያመጣበት ዘመን፣ ኃጢአተኛን ለመማር እጆቹ የተዘረጉበት ዘመን ነው። ግን ይሄ ዘመን ያበቃል ይላል። የሚበቀልበትን ዘመን እናገራለሁ ይላል። እግዚአብሔር የሚበቀልበት ጊዜ ደግሞ ይመጣል። ሉቃስ ሲናገር እግዚአብሔር የሚበቀልበትን አልተናገረም። ሉቃስ 4 ስትሄዱ ለምን? ሉቃስ አጀንዳው ስለ አሁኑ ስለ ጸጋ ዘመን መናገር ነው። ነገር ግን እግዚአብሔር አሁንም ይበቀላል። መጽሐፍ ቅዱስ ሲናገር እኛ እንድንበቀል አይፈቀድልንም። እግዚአብሔር ግን ይበቀላል። አትበቀሉ በቀል የኔ ነው ይላል። እግዚአብሔር ግን ይበቀላል። እግዚአብሔር ሲበቀል ግን የሚገርማችሁ ነው። እግዚአብሔር ሲበቀል በመግደል አይደለም። ብዙ ሰው የመግደል አራራ አለበት። እኔ እንደ አንድ ጊዜ እንደውም ቢሮ ውስጥ አንድ አመት ብቻ ነው የቀረ ትሞታለህ ተብዬ ወረቀት ደርሶኛል። ነቢይ ነኝ የሚል ሰው ነው መሰለኝ፣ አላውቅም፣ ስሙን አልጻፈም። እና አንድ አመት ነው የሚቀር እና ብታርፍ ይሻላል። ለምንድን ነው የማርፈው? እንዲህ ተከታታይ ትምህርት እያልክ የምታስተምረውን ነገር ብታቆም አቁም፣ ካላቆምክ ግን ጌታ ተናግሮኛል፣ በአንድ አመት ውስጥ ድብ ትላለህ። ኧረ እኔ ድብ አልልም፣ ገና እየከበርኩ እሄዳለሁ፣ የአምላኬን ስራ እናገራለሁ። ጌታን ስላገለገልኩ እንዴት እገደላለሁ? እግዚአብሔር የመግደል አራራ የለበትም። አንዳንድ ሰው የሚታየው vision ከመድረክ ላይ ሬሳ ሲወርድ አየው፣ የሬሳ ሳጥን church ውስጥ በዝቶ አየው። በኢየሱስ ክርስቶስ ሟርት ነው ይሄ፣ የሟርት መንፈስ። እግዚአብሔር የመግደል አራራ የለበትም። ታውቃላችሁ፣ ሲበቀልልህ እግዚአብሔር ቁጭ አድርጎ ጠላቶችህን፣ ዳዊት ምን አለ? ራሴን በጠላቶች የፊት ለፊት ራሴን በዘይት ቀባ። ጠላቶች እያዩ ብቻ እግዚአብሔር ዘይቱን ቆርቆር ቆርቆር ቆርቆር፣ አንተ ወዛም ትሆናለህ፣ እነሱ አመዳም ይሆናሉ። እንደዛ ነው እግዚአብሔር የሚሰራው። እስቲ ክብር ስጡት። እንደዛ ነው የሚሰራው ጌታ። ለምን ይሙቱ? ለምን ይሙቱ? መሞት የለባቸውም። ሃማን መርዶኪዮስን ሊገድል ሊገድል ይታገላል ይታገላል። እግዚአብሔር ሲበቀልለት ለመርዶኪዮስ ግን ሃማን ሳይሞት ፈረሱን አስጎትቶ ስራውን አስጨርሶ ከዛ በኋላ ገደለው። እግዚአብሔር እንዲህ ነው የሚያደርገው። እዚህ ከገደለውማ አለቀለት፣ ሞቼ ባረፍኩት ይባላል። ፈርዖንንም እንደዚሁ ነው የሰራለት። ፈርዖን እንዳለ ዙፋኑ ፊት ቁጭ ብሎ እስራኤልን ሲያስጨንቅ ሲያሳድድ የበኩር ልጅህን ስቀስፈው ተመልከት፣ ቅስፍ በጦር ተማምናል። ጦርህ ደግሞ እዛ ፈረስ ውስጥ ፈረሱ እስከነ ፈረሰኛው እዛው ሲሰምጥ ተመልከት። ፈርዖንን አይገለውም። እግዚአብሔር ሲበቀል የሚገርም ነው። እግዚአብሔር ይበቀላል። እናንተ ግን አትበቀሉ። ቅባቱ እንደዚህ ነው የሚያደርገው። ለእነኚህ ሰዎች ያደረገላቸውን ተመልከቱ። ቁጥር 3 ላይ አምላካችንም የሚበቀልበትን ቀን እናገር ዘንድ የሚያለቅሱትን ሁሉ አጽናና ዘንድ እግዚአብሔር የተከላቸው የጽድቅ ዛፎች እንዲባሉ። ታውቃላችሁ፣ እግዚአብሔር ሲበቀል ታሪክ ስም ሁሉ ይቀየራል። የሚያለቅሱትን የጽዮን አልቃሾች ይላቸዋል። እነኚህ የጽዮን አልቃሾች ማን ናቸው? ኢየሩሳሌም ስለ ኢየሩሳሌም እያሰቡ ጽዮን ውስጥ ሆነው የሚያለቅሱ ወይም ደግሞ ስም የወጣላቸው ስለሚያለቅሱ ብቻ በቅጽል ስም ተወጥቶላቸዋል። የሲያትል አልቃሾች ተብለዋል። ስለ ሲያትል ሊያለቅሱ ይችላሉ። ስለ ኑሯቸው ሊያለቅሱ ይችላሉ። ስለ ሕዝቡ ሊያለቅሱ ይችላሉ። ግን ስማቸው የሲያትል አልቃሾች ተብለዋል። ምን አለ ግን እግዚአብሔር የተከላቸው የጽድቅ ዛፎች እንዲባሉ ስማቸው እንዲቀየር። እዚህ በፊት ስማቸው ይሄ ገፊ፣ ይሄ ገደቢስ፣ ይሄ ምናምን እግዚአብሔር የተጣላው ይሄ ከዚህ ነበር። አሁን ግን እግዚአብሔር የተከላቸው የጽድቅ ዛፎች ምን ማለት ነው? ልክ ዛፍ እንደማይነቀል ዝም ብሎ እንደማይነቀል እንዲያውም የዘንባባ ዛፍ የወይራ ዛፍ እንደሚያማምሩ ጥንካሬ እንዳለው ብርታት እንዳለው እግዚአብሔር ተክሏቸዋልና አይነቀሉም። እግዚአብሔር አስቧቸዋልና ይበረታሉ። ስለዚህ እግዚአብሔር የእነሱን ስም ሲቀይር እንዴት አድርጎ ነው የሚቀይረው? ሌሎች ሁኔታቸውን ቀይሩ። በአመድ ፋንታ አክሊል እሰጣችኋለሁ። አመድ የሐዘን ምልክት ነው፣ የለቅሶ ምልክት ነው። ከዚህ በኋላ አመድ የለም። አክሊል፣ ሽልማት፣ ክብር። ከዛስ በሐዘን ምትክ ሐዘንተኞች ነበራችሁ፣ የጽዮን አልቃሾች ነበራችሁ። አሁን ግን ትሆናችኋል። የደስታ ዘይት ተጨመረላችሁ። ክብር ለኢየሱስ ይሁን። የደስታ ዘይት በእናንተ ላይ ሆነ። ምን ማለት ነው? ዕብራውያን 1:9 ምን ይላል? ጽድቅን ወደድክ አመፃን ጠላህ፣ እግዚአብሔር አምላክ ከጓደኞች ይልቅ በዘይት በደስታ ዘይት ቀባህ ይላል። ለኢየሱስ ነው የተነገረው። ጽድቅን የጠላ አመፅን የጠላ አንተ በደስታ ዘይት እግዚአብሔር አምላክ ከጓደኞች ይልቅ በዘይት ቀባ። ጓደኞች አሉት ኢየሱስ ክርስቶስ።
ኢየሱስ የተቀባ ነው። ጓደኞቹ ነቢያት ነበሩ፣ የተቀቡ ነቢያት። ነገስታት ነው የሚቀቡት ድሮ፣ ካህናት ነበሩ የሚቀቡት። እነሱ ሁሉ የተቀቡት ደስታ አላቸው። ነገር ግን የኢየሱስ ደስታ ከዛ ሁሉ የላቀ ነው። የኢየሱስ ደስታ ከዛ ሁሉ ያለፈ ነው። ሐዘን የሚባል አያውቅም፣ ምን የሚባል አያውቅም። ያ ደስታ በውስጡ ይፍለቀለቃል። አልዓዛር ሲሞት አዝኗል። In fact ግን የደስታ ዘይት የማያቋርጥ ዘይት አለ። ስለዚህ እናንተን ሐዘንተኞች ምን አደርጋችኋለሁ? በደስታ ዘይት እቀባባችኋለሁ። ከጓደኞቻችሁ ይልቅ የበለጠ አብረህ የምትሰራው ሰው ኢንጂነር ሊሆን ይችላል። ከኢንጂነሮቹ ሁሉ የበለጠ አንተ ጋር ሲታይ ምንድን ነው የሚያስደስተው? እንዲያውም ደሞዙ ከኔ ያነሰ ምንድን ነው የሚያስደስታት? አንቺ የምትሰሪው CNA፣ እሷ ደግሞ supervisor። ግን አንቺ ፍልቅልቅ ፍልቅልቅ ስትይ ምንድን ነው የሚያፍለቀልቃት? የደስታ ዘይት ተቀብተሽ ነው እህቴ። የደስታ ዘይት ተቀብለህ ነው። ይኸው የገንዘብ ብዛት አያስደስትም። የሀብት ብዛት አያስደስትም። ሌላ ቀርቶ አገልግሎት አያስደስትም። የሚያስደስተው ቅባቱ ነው። ቅባቱ ሲመጣ በደስታ ይለቅሃል። ቅባቱ ሲመጣ ደስታ በደስታ ትሆናለህ። ቅባቱ ሲመጣ ትፍለቀለቃለህ። ሐዘን አለ፣ ጭከና አለ፣ ምን አለ። የደስታ ዘይት በላይህ ላይ ስላለ፣ ያ ቅባት ስላለ ግን በደስታ ውስጥ አለ። አሁንም በሐዘን መንፈስ ፋንታ የምስጋና መጎናጸፊያ። ይህ ስሜታቸው ሰው ወደ ወገኖቼ ስሜቱ ከተመታ እኮ አለቀ። ስሜቱ የተመታ ሰው ምን ብታፈሱበት አይገባውም። የሐዘን መንፈስ የሚባል አለ። ይህ የሐዘን መንፈስ ጨምድዶ ነው የሚይዘው። ሰው ሲያጨበጭብ ሃሌሉያ ስል ምን እያሉ ነው? አሁን ሃሌሉያ የሚያሳይ ነገር አለ እዚህ church ውስጥ? አሁን እጅ የሚያዘረጋ አለ? ግን ጌታ ሲበቀልልህ የምስጋና መጎናጸፊያ ይለበሳል አይደለም? ሰው ሁሉ ያየዋል። ምስጋና ብለው ብለው አጨርሰውም። አሁን እኮ እንትን በቃ ተጨቅጭቀን ተጨቅጭቀን ናቲ ይጨቀጭቃል፣ አሰፋ ይጨቀጭቃል፣ አመስግኑ፣ አፋችሁን ክፈቱ ምናምን ምናምን። በኋላ ግን ማለት የለም። ቅባቱ ሲመጣ አፍን ክፈት የለም። አቁምም ብትባል አታቆምም። ክብር ለኢየሱስ ይሁን። አቁም ብትባል አታቆምም። ቅባቱ ሲመጣ ምስጋና፣ ቅባቱ ሲመጣ ሃሌሉያ፣ ቅባቱ ሲመጣ አምልክ። የሚገርማችሁ ነው። በቀደም ወጣቶች ጋር አርብ ምሽት ነበረን ፕሮግራም። ሄድንና እኛ ሴጣን ነው ወይስ የስጋ ነው? እግዚአብሔር ይገስጠው። ቃል ተነጋገርን፣ ተማርን፣ ጸለይን። ከዛ በኋላ የምስጋናው አይነት የመዝሙሩ አይነት ማን ያቆመው? ማን ያቆመው? እግዚአብሔር ያን ይመልስልን። እግዚአብሔር ያን ይመልስልን። የስርዓት የሰው ስርዓት በኢየሱስ ክርስቶስ ስም ይነቀል። መንፈስ ቅዱስ ሲመጣ፣ የእግዚአብሔር ቅባት ሲመጣ የሚያሳስበን ነገር እኮ የለም። ራሱ ብቻ ይመላል፣ flow ያደርጋል። እንዲህ ከሌ ተፈውሰሃል ከሌ ምና እየተመለከ ብቻ ሰዎች ይድናሉ። ሳይሰበክ ገና ሰዎች ከስራታቸው ከልብ ስብራታቸው ይጠገናሉ። ምክንያቱም ቅባቱ አለ፣ የቅባቱ ጉልበት አለ። ወገኖች እግዚአብሔር ይበቀልልን፣ እግዚአብሔር ይበቀልልን። የደስታ መጎናጸፊያ በሕይወታችን ያምጣ። ይበቀልልን እግዚአብሔር ጠላትን ይበቀልልን፣ ይበቀልልን። ከዛ በኋላ ከቁጥር 4 ጀምራችሁ ስታዩ በረከት ነው የምታዩት። እስከ መጨረሻ ስትሄዱ በረከት፣ የኢኮኖሚ በረከት። ቁጥር 4 ላይ ከጥንት ጀምሮ ባድማ የነበሩት ይሰራሉ፣ ከቀድሞ የፈረሱት ይቆማሉ። ኢየሩሳሌም ባድማ ነበረች፣ ጠፍታ ነበረች፣ ድሃ ነበረች፣ ለማየት እንኳን የምታስጠላ ነበረች። ግን እግዚአብሔር ሰራት፣ ቅባቱ መልክ አስያዛት። የኢኮኖሚ የስሜት ፈውስ። ቁጥር 6 እና 7 ተመልከቱ። እናንተ ግን የእግዚአብሔር ካህናት ትባላላችሁ፣ ሰዎችም የአምላካችን አገልጋዮች ብለው ይጠሯችኋል። ስማቸው ተለወጠ። እነኚህ የእግዚአብሔር ሰዎች ናቸው። አሁን እኮ ሰው የሚለንን ታውቃላችሁ? አይ ጴንጤ ጴንጤ፣ አንዴ ሌባ ይሉናል፣ አንዴ ውሸታም ይሉናል፣ አንዴ ሰነፍ ይሉናል። እኔ ብቻ ነኝ የምሰማው፣ ሁላችሁም ትሰማላችሁ። ግን ቅባቱ ሲመጣ የአምላካችን አገልጋዮች፣ የእግዚአብሔር ካህናት፣ የተቀደሱ ሕዝቦች፣ እግዚአብሔር የተከላቸው የጽድቅ ዛፎች፣ የተለዩ የሚታደጉ፣ ፈውስ ያለባቸው፣ ቅባት ያለባቸው እየተባለ title ኣችን ይለወጣል። ክብር ለኢየሱስ። Title ኣችን ይለወጣል። አትረፉ ወገኖቼ፣ title ኣችን ይለወጥ። አሁን እኮ የምንታወቀው በቃ እኛ ወንጌል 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 እንላለን። የሚሰድበን ሰው እኮ ነው እዛ።
ወንጌል ትለዋለህ፣ ለራስህ ስራ እያለ እኮ ነው። ለራስህ ስራ አለ። አንተን ያላስማማ ወንጌል ለእኔ ምን ይሰራል እያለ፣ አንተን ያላዳነ ወንጌል እግዚአብሔር ግን ቅባቱን ያምጣና ይለውጥ ታሪካችን። ቅባቱን ያምጣና ታሪካችን አመፀኛውን ይለውጥ፣ ልቡ የደነደነውን ይለውጥ፣ ስማችንን ታሪካችን ይቀይር። ያን ጊዜ ኢየሱስ ይከብራል። ቁጥር 8 ስትሄዱ እኔ የዘላለም ቃል ኪዳን አደርጋለሁ፣ ዘራቸውን በአሕዛብ መካከል ልጆቻቸውን በወገኖች መካከል የታወቁ ይሆናሉ። ያያቸው ሁሉ እግዚአብሔር የባረካቸው ዘር እንደሆነ ይገነዘባል። ይህ ሰው አሁን የሚገነዘበው የምንጣላ የምንቧቀስ ምናምን። አንዱ ሰው እያሉ ቦክሰኛ ነበር አሉ። ሰምታችኋል? ሰምታችኋል? ከሰማችሁት አልናገር ጊዜ ስለሌለ። እሺ፣ ቦክሰኛ ነበር አሉ። ቦክሰኛ ሆኖ ጌታን ሲቀበል በቃ ሙትት አለ ለጌታ። ሁሉም ይመጣና በቃ አንተ እያለ በጥፊ ምናምን ይሞክረዋል። ሞላ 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 እና አንድ ቀን አንዱ እንደለመደ በጥፊ ሲመታው ያደርግና በግራም በቀኝም አጣድፎ አጣድፎ ሰባብሮ ሰባብሮ፣ እንዲህ ምን ነካ አንተ የጌታ አይደለህም እንዴ? ምን ነካ? አይ ጌታ ወንድ ልጅም እንዳለው ላሳይ ብዬ ነው። አሁን የሚገነዘቡት ያንን ነው አይደል? በእኛ መካከል የሚገነዘቡት ያንን። ነገር ግን ወደ በኋላ እግዚአብሔር የባረካቸው የጽድቅ ዛፎች ይባላሉ። ቅባቱ ጉልበት አለው። ወደዚህ ቅባት እስቲ እንምጣ ወገኖች፣ እንጠማው። ቤተክርስቲያን ጸሎት አውጃለች። ጸሎት ያስፈልጋል ለዚህ ቅባት። አይ ይሄ ቅባት ከመራን እኮ እሱ flow ካረገ እኮ እንደ ሐዋርያት ለስልጣን መጣላት የለ ለምን መጣላት፣ ወንድሜ እርገጠኝ በእኔ ላይ ሂድ። እሱ ከመጣ እኮ የሰው ቃል መጠምዘዝ የለ መሰነጣጠቅ የለ። እንዴ ጸጉሮቻችን እኮ ስንት ተሰንጥቀዋል፣ ተሰንጥቀው እኮ አለቁ። ምን የለ ምን የለ፣ በቃ እንዳንተ እንደፈለክ አድርገኝ። እሱ ደግሞ ዘይቱን ይጨምራል ይጨምራል። ሰዎች ይድናሉ፣ ሰዎች ይፈወሳሉ። እግዚአብሔር ይህን ያመጣል። ታምናላችሁ? ለጌታ ክብር ስጡና እንነሳለን። ክብር ለኢየሱስ ይሁን። እስቲ እንነሳ ሁላችንም።